ሰላም ውድ ቤተሰብ፣ እንዴት ናችሁ? ሁሉ ሰላም ነው። ዛሬ የማሳያችሁ የ DV 2025 format ወይም ሎተሪ እንዴት እንደምንሞላና የአሞላሉን ሂደት plus ምን ምን እንደሚያስፈልገን እናያለን። ማንኛውም browser ላይ ወይ Google or Chrome ላይ ገብታችሁ DV lottery 2025 ብላችሁ search አድርጉ። እንደ search ስታደርጉ እንደዚህ እንደምታዩት Electronics Diversity Visa Program የሚል አለ። እሱን የመጀመሪያውን አንዴ click ታደርጉታላችሁ። ቪዲዮ ምናልባት እንዳይረዝም ዛሬ ሁለት ነገሮች ብቻ ነው ማሳያችሁ በዚህ ቪዲዮ። ከዚህ ቀጥሎ ደግሞ የአሞላሉን ሂደት በ sample እየወሰድን ሞልተን ለማየት እንሞክራለን ማለት ነው። ሁለቱ በጣም basic ነገሮች እንደምታዩት እዚህ ጋር እንደምታዩት ሁለት በጣም basic ነገሮች አሉት። ከነዚህ ውስጥ የመጀመሪያው የ diversity visa instruction ምን ይመስላል የሚለውን እሱን እናያለን። ሁለተኛው የፎቶ exemplar ኦች አሉ። የእኛ ፎቶ ምን መምሰል አለበት፣ የምንነሳው ፎቶ የ DV ን select ለመደረግ ትልቅ advantage አለውና እነሱ ነገሮች እንዴት አይነት ፎቶ መጠቀም አለብን፣ plus instruction ኑ ምን ይመስላል የሚለውን አንድ ባንድ ለማየት እንሞክራለን። ሰዓቱ እንዳይረዝም እነዚህ ሁለቱን ካየን በኋላ የሚቀጥለው ቪዲዮ ላይ ፎርሙን እየተከተልን እንዴት መሙላት እንዳለብን የምናየው ይሆናል ማለት ነው። የመጀመሪያው የ DV 2025 instruction ምን ይላል የሚለውን አንዴ click አድርጎና እናንተ detail አንብቡት። እኔ ዋና ዋናውን የተረዳሁትን ለማሳየት እሞክራለሁ። እዚህ ጋር አብዛኛዎቹ የ DV እንሞላለን ብለው የ cheater ኦች በዝተዋል፣ አጭበርባሪዎች ይበዛሉ። Official የሆኑ የ diversity visa lottery ሂደቶችን ተከትላችሁ እንድትሞሉ እነዚህ official የሆኑ የ Travel State of Government of US የሚል ሎጎ ያለበት እነዚህ official መሆናቸውን ያሳያል። እሱን ተከትላችሁ እንዲታዩት ነው። ከዛ ባሻገር እነዚህ diversity ቪዛዎች ሲሞላ መቼ ተጀምሮ መቼ እንደሚያልቅ ያሳያል። ምናልባት convert ያረኳቸው ሂደቶች አሉ። እነሱን ለማሳየት ያክል ልክ እናንተ ማየት ትችላላችሁ። የ2024 ማንኛውም እስከ September 30 ድረስ ready ሆናችሁ እንድትጠብቁ የሚገልጽበት ሂደት አለ። ብዙ አጭበርባሪዎች ስላሉ official የሆነ page ኣችሁ እንዲጠቀሙ የሚያሳይበት ሂደት አለ። ይህንን እናንተ ገብታችሁ detail ማንበብ ነው የሚያስፈልገው። ገብታችሁ detail እንዲታነቡት ነው የምጋብዘው። እዚህ ጋር እንደምታዩት October 4 ተጀምሯል 2023፣ ያ ማለት መስከረም 23 ማለት ነው። ከአንድ ቀን ከ2 ቀን በፊት የተጀመረበት ሂደት ነው ያለው። ስለዚህ ከ October 4 እስከ November 7 ድረስ ይሰራል ማለት ነው። At least ለአንድ ወር አካባቢ እንደሚሰራ ነው የሚያሳየው። እዚህ ጋር እንደምታዩት October 4 እዚህ ውስጥ እንደምታዩት እና መጨረሻው ላይ ደግሞ እስከ November 7 ድረስ ይሰራል ማለት ነው። ይሄ ማለት መስከረም 23 ጀምሮ እስከ ጥቅምት 27 አካባቢ እዛ ድረስ ይሰራል። እናንተ ግን ከዛ በፊት ከ2 ቀን ቀድማችሁ ብትጨርሱ የበለጠ advantage ይኖረዋል ማለት ነው። ከዛ በኋላ እዚህ logical የሆኑ ወይም formal የሆኑ እነዚህ instruction ኖች በ PDF እንደተለቀቀ እዚህ ጋር ያሳያል። DV 2025 program instruction PDF ላይ format ተደርጎ እንደተዘጋጀ ያሳያል። እነዛን ገብታችሁ ምን ያስፈልገናል ምን አያስፈልገንም የሚለውን እንድታዩት ጋብዛለሁ። ሙሉ instruction ኖቹ ይህን ነው ይመስለው። ከዚህ ቀጥሎ ማሳየት የፈለግኩት የፎቶ instruction ኖች ናቸው። ፎቶዎች በጣም ጥንቃቄ ያስፈልገዋል። ከስማችሁ ባሻገር ፎቶ ለመመረጥ ትልቅ advantage አለው። እነሱ ምን ምን ያስፈልጋል የሚለውን ፎቶ exemplary ዎች አሉ። እነሱን sample እያየን እናወራለን ማለት ነው። እንደምታዩት ይሄ የ2016 ለመመረጥ የሚያስፈልጉ የፎቶ እንትኖች አስቀምጦልናል በ instruction መልኩና አብዛኛዎቹ ፎቶዎቹ ground ኣቸው ነጭ ቢሆን ይመረጣል። Plus ፎቶችን strictly ሙሉ መሀል ላይ ቅንጭላታችን የፎቶ picture ኡ መሀል ላይ ቢሆን ይመረጣል። Acceptable የሆኑ የፎቶ type ኦች አሉ። እንደምታዩት እዚጋ ground ኡ ነጭ የሆነ ፎቶዎች acceptable እንደሆነ ያሳያል። ይሄኛውን ፎቶ ስታዩት ደግሞ ground ኡ ትንሽ ፈዛዝ ያለ ነገር አለው፣ ጨለማ ነገር አለው። ይሄኛው ደግሞ እንደምታዩት አንዱ ነጭ ነው፣ የተወሰነው ደግሞ የ color type ኦች አሉት። ይሄ acceptable እንዳልሆነ እዛው ያሳያል ማለት ነው። የዚችን ብታዩት ደግሞ acceptable ነው፣ ground ኡም አቀማመጡም መሀል ላይ እንደሆነ ያሳያል። ይሄኛው ደግሞ shadow አለው፣ የፎቶ shadow ስላለው እሱ ተቀባይነት የለውም ማለት ነው። ስለዚህ ፎቶችሁ ምን አይነት ፎቶ ብትጠቀም የበለጠ ተመራጭነት chance ለመግባት የመጀመሪያው የሚታየው ቀጥታ ፎቶቸውን ካዩት በኋላ acceptable ነው አይደለም የሚለው avoid ያደርጉታል ማለት ነው። ስለዚህ አብዛኛው ምንም shadow የሌለው፣ ground ደግሞ ነጭ የሆነ፣ መሀል ለመሀል ፎቶዎች የተቀመጠበት ብትጠቀሙ ጥሩ ነው። Especially በራሳችሁ ለምትነሱ ሰዎች ማለት ነው። ሌላ ስለ glass ለብሶ ወይም መነጽር ለብሶ መነሳት ተቀባይነት እንደሌለ ነው እዚህ ጋር የሚያሳየው። እንደምታዩት ይህም black glass ለብሶ መነሳት አይቻልም። እንደዚህ clear clear የሆነ strictly የሚታይ፣ ሁሉ ነገሮች ቁልጭ ብሎ የሚታይ ፎቶ ብትጠቀሙ የበለጠ አሪፍ ነው። ስለዚህ glass ለብሶ መጠቀም ተቀባይነት አያስገኝም ማለት ነው። ሌላው የፎቶ size ን በተመለከተ እዚህ ጋር እንደምታዩት ፎቶ size ኡ at least 2 by 2 ወይም 51 በ51 ሚሊ ሜትር የሆነ የፎቶ size፣ JPEG format ያለው፣ 600 በ600 pixel የሆነ ፎቶ size ተቀባይነት ያለው እና maximum 54 kilobyte in size፣ በ size ኡ 54 ኪሎ ባይት የሆነ ፎቶ ተቀባይነት እንዳለው ያሳያል። እዚህ ጋር እንደምታዩት ከ ground ኡ ጀምሮ እስከ ፎቶ size ኡ ድረስ ያሁን ተመልከቱ። በአንደኛው በኩል ትንሽ size ኡ ያነሰበት፣ ይሄኛው እንደምታዩት ደግሞ በአንደኛው በኩል በተመሳሳይ። እንዴት ነው ይሄ ማለት ለማሳየት ያክል በሁሉም በሚታይ መንገድ መታየት መቻል እንዳለበት ያሳያል። ተመልከቱ። ከወደዚህ በኩል ብዙ ሰፊ ቦታ አለ። ከወደዚህኛው በኩል ደግሞ እንትን ያለ ነው፣ ገባ ያለ እና በአንድ size ኡ 1 በ1.4 በሆነ፣ ከቅንጭላታችን ከላይ በኩል አንድ፣ በጎን በኩል 1.4 የሆነ ሚሊሜትር ወይም 25 በ35 በሆነ ሚሊሜትር ላይ ግባ ማለት መቻል አለበት። እነዚህ በአንድ በኩል reshuffle የምታደርጉ ከሆነ ተቀባይነት እንደሌለው ያሳያል ማለት ነው። ይሄ የፎቶ size ኡ እና position ኑ ምን ላይ እንደሆነ ለማሳየት ነው። ሌላው resolution እና print size with quality ተመልከቱ። እዚህ ሁሉ ነገር የሚታይበት መሆን መቻል አለበት የሚለውን ለማሳየት ነው። ይሄኛው ተመልከቱ፣ ፎቶ ራሱ ድብዝዝ ያለ ነው። ስታዩት ፎቶ ድብዝዝ ያለና በትክክል ፎቶ አይን በትክክል ሆኖ መታየት መቻል አለበት ማለት ነው። ይህ እያንዳንዳቸው ከ shadow ጀምሮ ከፎቶ በትክክል እንደማይታይ ያሳያል። Facial expression ሁሉ እነዚህ size ኦች ሁሉ መታየት የለበትም ማለት ነው። ሌላው የ digital alternative እንደምታዩት እነዚህ የፎቶ type ኦች ተቀባይነት የለውም። ይሄኛው ቆንጆ ነው። ያያችሁት ground ኡ ጀምሮ ሁሉም ፊታችን ሙሉ በሙሉ የሚታይ መሆን መቻል አለበት። እነዚህ የራሳቸው ሌላ ሌላ edit ማድረግም አይቻልም። እንደምታዩት አይኗ ላይ ቀይ color ተገብቶ edit ለማድረግ ተሞክሯል። እነዚህ ተቀባይነት እንደሌላቸው ለማሳየት ነው። ይህን ገብታችሁ ብታዩት የበለጠ አሪፍ ነው ማለት ነው። Especially የራሳችሁ ፎቶ ለምትነሱ እዚህ ጋር ሙሉ በሙሉ ይታያል። እዚህ ጋር expression፣ facial expression ም ማሳየት የለባቸውም። እንደ መሳቅ አይነት ያሳያል እንደምታዩት። እነዚህ አይነት expression ኖች ተቀባይነት የላቸው። ተቀባይነት ይሄ shadow ም አለው፣ facial expression አለው፣ straight አይደለም፣ ሙሉ በሙሉ ፊት ለፊት የሚታይ አይደለም። እነዚህ ፎቶቸው እየገባችሁ ብታዩት የበለጠ ታዩታላችሁ። አለባበስን በተመለከተ እንደዚህ ሆኖ ምናልባት ሙስሊም እህት ወንድሞቻችን፣ ሙስሊም እህቶቻችን ስትነሱ ፊታቸው ሙሉ በሙሉ በሚያሳይ መንገድ በዚህ መልኩ መነሳት ይቻላል። ይህም ብታዩት የልብሱ shadow አለው። Already ፊቷ ላይ shadow based አድርጎ እንትን ብሏል። እነዚህ አለባበሶች ከአንገታችሁ ላይ ሌላ ድጋፍ ወይም አይነት ነገሮች ሻርፕ ምናምን ለብሶ መነሳት አይቻልም። ኮፍያ በተመሳሳይ ለብሶ መነሳት አይቻልም። እነዚህ acceptable አያደርጉም ማለት ነው። Background ኡን በተመለከተ ቅድም የተነጋገርነው። Ground ሙሉ በሙሉ white ነጭ መሆን መቻል አለበት። ይህ እንደምታዩት ground ኡ የተለየ ነው። እያችሁት የተለየ color አለው። መስኮት ላይ ሆኖ ከመስኮት በስተጀርባ ያሉት material ኦች ሙሉ በሙሉ መግባት የለባቸውም። Acceptable የሚሆነው ይህን white የሆነው ground ኡ ፊታችሁ ሙሉ በሙሉ ሊታይ በሚችል መንገድ። የህፃናቶችንም ስታዩት already አያችሁት ፊት ለፊት ሆኖ መሀል ላይ ground white የሆነ የህፃናት ፎቶ በዚህ መልኩ check ማድረግ ትችላላችሁ ማለት ነው። ተቀባይነት የሌለው ፎቶ እንደምታዩት የእጁ አፏ ላይ የተጫነበት ነው። የዚች ህፃን ልጅ ተቀባይነት የለውም ማለት ነው። ጡጦ እየጠባ ህፃን ልጅ ማንሳት እንደዚህም ተቀባይነት የለውም። ሙሉ በሙሉ ልጁ በሚታይ መንገድ ፊቱ በሚታይበት ሁኔታ መታየት አለበት። ለምሳሌ የዚህ ልጅ ብታዩት ground ኡ ጋር ተያይዞ ፊቱ ሙሉ በሙሉ የሚታይበት ሂደት አለ። አይን፣ ጆሮ በቃ በትክክል ነው መታየት መቻል አለበት ማለት ነው።
ይህንን based አድርጋችሁ ያው ፎቶ ተነስታችሁ ወደ አሞላሉ ሂደት ደግሞ ቀጣይ ቪዲዮ ሰራላችኋለሁ። ምናልባት ለተጨማሪ ፕሮቶኮል የፎቶ tool መጠቀም ይችላል። ኦንላይን የምትጠቀሙ ሰዎች ፎቶ በስልካችሁ ላይ photo tool የምትላለች እዚህ ጋር እንደምታዩት ይህን click አድርጋችሁ አንዴ ወደ ይህን አንዴ click ታደርጉትና እዚሁ ላይ ወደ የምትመርጡበት ፎቶ choose ይላችኋል። የእናንተን ፎቶ እዚህ ጋር choose አድርጋችሁ ወደ ጋላሪ ያስገባችኋል። እነዛ መርጣችሁ እናንተ ፎቶ limit ያደርግላችኋል ማለት ነው። ልክ ማን ነው DV ሎተሪው በራሱ በሚመቸው size ም picture ም መሀል ላይ ማድረጉን ground ኡን እነዚህ limit አድርጎላችሁ መጠቀም ትችላላችሁ ማለት ነው። ስለዚህ እነዚህን ነገሮች አሟልታችሁ ለመሙላት ዝግጁ ሆኖ ቀጥሎ ደግሞ format ኡ ምን ይመስላል የሚለውን አሳያለሁ ማለት ነው። የሰዓቱ ስለበዛ ይህንን መዘጋጀት ያለባችሁ እና ምን ምን ማሟላት አለባችሁ የሚለውን check አድርጋችሁ እንድታዩት ነው የጋበዝኩት። የአሞላል ሂደቱን እያንዳንዱ በ sample እየወሰድን እድሜያችሁን፣ ስማችሁን፣ ሁሉም እንዴት መሙላት እንዳለበት በ format እናያለን። እስከዛው ድረስ ይህን ሁሉም ቤተሰቦቻችንን እንዲጠቀሙበት like፣ subscribe እያደረጋችሁ share እያደረጋችሁ ጠብቁኝ። መልካም ጊዜ።